ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም። ዛሬ ይዤላችሁ የመጣሁት በዚህ season ወይም December ላይ ምን ብናደርግ ትርፋማ እንሆናለን የሚለውን በ crypto ላይ፣ በተለይ crypto ላይ trading experience ኡ ያላችሁ ወይንም ደግሞ ወደ trading መግባት የምትፈልጉ ልጆች እንደ መረጃ ልሰጣችሁ የፈለግኩት አለ። አንደኛው altcoin ኦች በዚህ በታህሳስ ወር ላይ ምን አይነት የግብይት ብናደርግ፣ sell ወይስ buy ብናደርግ የተሻለ profit እናገኝባቸዋለን የሚለውን እናያለን። እንዲሁም spot trading እና ከሌሎቹ የ margin trading or something advantage ኦቹን በዚህ ቪዲዮ ለማየት እንሞክራለን። ወደ ቪዲዮ። ወደ ቪዲዮ ስንገባ እንግዲህ ያው በ crypto ላይ የቆያችሁ ልጆች እንዲሁም አዲስ የሆናችሁ ልጆች Bitget trading ኡን trade exchange ኡን ታውቁታላችሁ ወይ Binance ላይ ሊሆን ይችላል። So spot trading ምንድን ነው የሚለውን ወደ መጀመሪያው እንገባለን። Spot trading የምንለው የሆነ ዶላር ይኖረናል። ልክ በዛው ልክ የሆነ crypto ን ገዝተን hold አድርገን ማስቀመጥ ነው። ገዝተን ለማስቀመጥ ምን ያስፈልገናል? አንደኛው የኤክስቼንጁ ያስፈልገናል። ሁለተኛው ደግሞ ዶላር ወደዛ exchange፣ ለምሳሌ Bitget ቢሆን ይሄ ከ screen ኡ እንደምታዩት ወደ Bitget ዶላር ማስገባት ይኖርባችኋል። ወይም ከዚህ በፊት የሰራችሁት ዶላር ካለ so spot trading ላይ መግዛት ነው። Spot trading ለማንኛውም ሰው ይሆናል። በተለይ experience የሌላችሁ፣ candlestick አንብባችሁ የገበያውን ስትራቴጂ ነድፋችሁ የራሳችሁን ስትራቴጂ አድርጋችሁ trade ማድረግ የማትችሉ ወይ የዛ skill ኡ የሌላችሁ፣ በዚህ በ crypto ም የ forex ያው የሚለየው fundamental analysis ኡ ስለሆነ technical analysis ኡ almost forex እና crypto trading almost ተመሳሳይ የሚያደርገው ነገር ስላለ፣ so እሱ የ candlestick skill ኡ የሌላችሁ ልጆች ይሄንን ብትጠቀሙ፣ spot trading ብትገዙ በጣም የተሻለ ነው ብዬ መረጃ ሰጣችኋለሁ። ይሄም ለምሳሌ አሁን Major ን ብትገዙ፣ Major ዛሬ በጣም ዝቅተኛ የሆነ ዋጋ ነው ያለው። ይሄ Major እንግዲህ እስከ እንደው በ average 1.3 እና 1.5 ዶላር ተሽጧል። አሁን 0.5 ነው ያለው። ይሄ ማለት 12 ዶላር ቢኖራችሁ ምን ያክል እንደምትገዙና በዛው እጥፍም እንደምታገኙ፣ ተመልሶ 1.2፣ 1.5 መግባቱ አይቀርም። አሁን 0.5 የገዛችሁት አንድ Major crypto ተመልሶ ወደ ምነበረበት candlestick ኡ ተመልሰን ብናየውና ብናስታውስ የነበረበትን የዋጋ ልዩነት በጣም የሚገርም ነው የሚሆነው። እንግዲህ በዚህ በባለፈው ወር ወይ ህዳር እና ጥቅምት Major ከወጣበት ጀምሮ ህዳር እስከ 1.5 always high እዚህ ላይ reach አድርጎ ነበር፣ 1.5 ዶላር አንዱ ሲሸጥ የነበረው ማለት ነው። ይሄ እንግዲህ always high የነበረበት ትልቅ ዋጋ ነው። 1.9 ምናምን something የሆነ እንትን ነበረው። ግን 1.5ን ብትይዙት፣ 1.5ን to max፣ ይሄ SS የሚላችሁ sell ለማለት ነው። ያው info መረጃ ስለሚሰጣችሁ ነው። ከታች BB የሚለው buy buy ለማለት ነው። So ሲከፈት አካባቢ እንደዚህ maximum ዋጋ ነበረው። ከዛ እየወረደ መጣ 1.29፣ እንደገና እዚች ጋር 0.7 ወረደ። አሁን 0.7 ወርዶ እንደገና ስንት ወጣ? 0.9 እዚህ ትንሽ ከፍ አለ። Then ተመልሶ 0.5 አሁን ላይ ወረደ ማለት ነው። ይህን እያሳየኋችሁ ያለው ያለፉትን እንግዲህ ቀናቶች ነው። ከላይ ይቺ daily ያለችውን candlestick ነው እያሳየኋችሁ ያለው። Major መሸጥ ከጀመረ ጀምሮ፣ list ሆኖ መሸጥ ከጀመረ ጀምሮ ያሉት የዋጋ እንትኖች ይህንን ይመስላሉ። So አሁን ይሄ ተመልሶ የሚመለስበት፣ ወደዚህ ዋጋው የሚመለስበት ቀን ቅርብ ነው። ለምንድን ነው? የተለያዩ መረጃዎችን ስንሰበስብ December ላይ አብዛኛው ፈረንጆች አዲስ ዘመን የሚያከብሩት ጥር 1 ስለሆነ በአብዛኛው more ከገበያ ወደ አስቤዛ እንግዲህ የተለመደ ነው። በሰው ልጅ መስተጋብር ውስጥ የበዓላት ጊዜያቶች ላይ more ወደ በዓላቱ አከባበር ላይ ያለውን ነገር ስለሚያተኩር አብዛኛው ሰው sell የማድረግ ነው እንጂ buy የማድረግ ስሜት አይኖረውም ማለት ነው። So እሱ ልምድ ስለማይኖረው December ላይ አብዛኞቹ altcoin ኦች ቢትኮይን ብቻ ነው እንግዲህ እነዚህ stable coin የሚባሉት ብቻ ነበሩ። በጣም ከፍተኛ 107 106 ገብቶ የነበረው የ cryptocurrency። So አሁን በዚህ በ major ብታዩት እኔ major ን ግዙት እያልኩ አይደለም። እንደ አጠቃላይ ግን altcoin ኦች በጣም ወረድ ብሏል ገበያቸው። So በዚህ ሰዓት ምን የምናደርግበት ነው? Hold የምናደርግበት ነው። So የራሳችሁን ጥናት የትኛው ክሪፕቶ ከረንሲ ይሻለናል የሚለውን አጥንታችሁ ከነዚህ ለምሳሌ X Empire፣ በተለመደው X Empire ን ብናየው ማየት እንችላለን። ሌሎች MemeFi በጣም አሪፍ ነበረ፣ አሁን በጣም ወርዷል። ይሄ GOAT የምታዩት ነው። So ከነበራቸው candlestick ኣቸውንና የነበረበትን ስታዩት አሁን በጣም የሁሉም ወደ always lower እየወረዱ ነው። በቃ ከ high to high ወደ low to low እየወረዱ ነው ያሉት። So አሁን ላይ ያለውን season ተጠቅማችሁ ምናልባት ቀጣይ ወራቶች ላይ በእርግጠኝነት የዋጋ መሻሻል ስለሚደረግ በእያንዳንዱ ክሪፕቶ ከረንሲ አሪፍ የሆነ ነገር ይኖረዋል ብዬ አስባለሁኝ። So እኔ የማደርገውን በዚህ መረጃ ለመስጠት ያክል ነው። አሁን ላይ ትንሽ ከፍታ እያሳዩ ያለ ዛሬ 92 ሺህ ነው። እንደውም ቢትኮይን ራሱ በጣም ወርዷል። እንደዚህ እንደምታዩት ነው። እንግዲህ አብዛኞቹ ተንታኞችም ወይም የሌሎች technical analyst ኦችም በዚህ ልክ የማሳየት እንትን አላቸው፣ indication አላቸው። So የሚቀጥለው peak ሲደርስ ግን አሪፍ ነገር ይኖራቸዋል። So በዚህ መልክ spot trading ን ብትጠቀሙት፣ spot trading ን ከሌሎቹ የመረጥኩበት ምንድን ነው? ለምሳሌ ሌሎቹን መግዛት እንደ forex position እየገዛችሁ ቢሆን አንደኛ skill ይፈልጋል፣ ስትራቴጂ መጠናት አለበት፣ backtest አድርጎ በጣም እርግጠኛ መሆን አለበት። Then ደግሞ በተለይ በትንሽ ገንዘብ ለሚጀምር ሰው በጣም አድካሚዎች ናቸው። ይሄኛው ግን አንደኛ ትንሽ ቀለል ብሎ የጥናት ጊዜም እንድትለማመዱትም trading ን እንድትለምዱትም የሚያደርግ አሪፍ የሆነ style ነው spot trading። ሁለተኛ እንደገና በተለይ ለሙስሊሞች ይሄ leverage ምናምን የሚባል ነገር እዚህ ላይ leverage ወይም በእኛ እንደ ብድር እንደማለት ነው። ይሄንን አይፈቅድም spot trading። Spot trading on cash ባለህ ዶላር የሆነ ያክል crypto ትገዛለህ፣ then crypto ዋጋው ዝቅ ሲል ትገዛለህ፣ ከፍ ሲል ደግሞ ትሸጣለህ። So በዚህ መልክ የምንሸጥበት ስለሆነ በተለይ ለሙስሊሞች ይሄ without leverage የምንሰራ የ crypto ንግድ ስለሆነ በጣም ደስ የሚል ነው። ለምሳሌ ይሄንን ሌላ በጣም ከፍ ብሎ የነበረ እንትን ብታዩት XRP ነው። XRP ወደ 3 አካባቢ ደርሶ የነበረ ነው። እንግዲህ $3 አካባቢ፣ አሁን 1.9 አካባቢ ወርዷል። So በዚህ እንኳን 1.5 እና 6 ብትገዙት 3 ቢመለስ በእጥፍ ነው የምታገኙት ማለት ነው። በጣም ቀለል ያለ ግን አሪፍ ነገር የሚገኝበት ማለት ነው። So እንሽጥ ወይስ እንግዛ የሚለውን የኔ ውሳኔ ምንድን ነው? በእነዚህ ወራቶች፣ በዚህ ጊዜያት the first ማድረግ ያለብን spot trading በተለይ የምትሰሩ ልጆች አሁን ገዝቶ ማስቀመጥ፣ ከወር በኋላ በእርግጠኝነት ይሄ ዋጋ አይቀጥልም። ከፍ ሲል አሪፍ advantage ይኖራችኋል። ይህንን ለማለት ነው ለዛሬ። በዚህ ቪዲዮ ጥያቄ ካላችሁ ከታች comment ምናምን አስቀምጡልኝ፣ እመልሳለሁኝ። አመሰግናለሁ።